ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ለእናንተ፣ እግዚአብሔር ይመስገን ከኔ ጋር መልካም ነው። ውድ የሀገሬ ልጆች፣ በመዳም ቤት የምትኖሩ የስደት እህቶቼ እንዴት ናችሁ? አለሁላችሁ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ እንግዲህ ለማውራት የፈለግኩት ሀገር ገብተን ምን እንሰራለን፣ ምን ለምትጨነቁ ለምታስቡ እህቶቼ ወይም ወደ ሀገር ለመግባት ወስኖ ለመግባት ለከበዳችሁ እህቶቼ ምክር ሀሳብም ይሆን ዘንድ ወደ እናንተ ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኳችሁ። መልካም ቆይታ። ለመጀመሪያ ያህል አረብ ሀገር ላይ ስደት ላይ ብዙ ጊዜ ቆይተን ወደ ሀገር ለመምጣት በጣም የሚከብደን ጭንቀት የሚሆንብን ነገር ምንድን ነው? ሀገር ላይ ገብቼ ምን እሰራለሁ የሚለው ነገር ነው። በመጀመሪያ ልላችሁ የምፈልገው ነገር ገብታችሁ ለምትሰሩት ስራ ከማሰባችሁ ከመጨነቃችሁ በፊት መጀመሪያና መጀመሪያ ጤናችሁን ጠብቁ። እግዚአብሔር ነው ጤናን የሚጠብቀው። በዛም ላይ ደግሞ የእኛም ነገር ይጠበቃል፣ ያስፈልጋል ማለት ነው። ስለዚህ ምግባችሁን በስርዓቱ ለመመገብ ሞክሩ። ውሃ በደንብ ጠጡ። ምክንያቱም በጣም ብዙ የአረብ ሀገር እህቶች ሀገር ቤት ገብተው ይታመማሉ። በቃ በሽታ ነው ይዘን የምንመጣው በአጠቃላይ። ስለዚህ ራሳችንን ጤናችንን እንጠብቅ መጀመሪያ ማለት ነው። ሁሉም ከዛ በኋላ የሚመጣ ነገር ነው። ገንዘብ ኖሮን ጤና ከሌለን ምንም ልንጠቀምበት አንችልም ማለት ነው። ስለዚህ መጀመሪያ ከሁሉም በፊት የሚጠቅመው ምንድነው? ጤናችንን መጠበቅ እና እግዚአብሔር ደግሞ በመልካም በጤና በሰላም ለሀገራችሁ ያብቃችሁ። መጀመሪያና መጀመሪያ ከምንም በላይ የሚቀድመው እሱ ስለሆነ፣ ስለዚህ ጤናችሁን ይዛችሁ ከመጣችሁ፣ ያላችሁን ጥሪት፣ እጃችሁ ላይ ያለውን ጥሪት ይዛችሁ ከመጣችሁ ኢትዮጵያ ላይ እንደምንም እንደ ማንኛውም ሰው ሆናችሁ መኖር ትችላላችሁ። የሀገሬ ልጆች፣ ለእኛ ለስደተኛ የሚከብድን ምንም ነገር የለም። መጀመሪያ መወሰን እሱ ነው የሚከብደን። ፕሮግራም አድርገን ለመወሰን እንሞክር። Okay። በጣም የሚከብደው በቃ ጭንቀት የሚሆንብን እንዴት ሆኜ እኖራለሁ በዚህ መዳም ጋር በ40 ሺህ፣ በ50 ሺህ እስከ 60 70 ሺህ ሊሆን ይችላል በምንዛሬ የሚከፈል እና ያንን እያሰላን ኢትዮጵያ ላይ ያንን ቀጥታ እናገኛለን ወይ? በፍጹም። መጀመሪያ ለመግባት ስታስቡ ስትወስኑ መጀመሪያ መወሰን ያለባችሁ ነገር፣ ራሳችሁን ማሳመን ያለባችሁ ነገር ምንድን ነው? እውነት ነው መዳም ጋር እንደሚከፈለን ደሞዝ ኢትዮጵያ ላይ መጥተን በአንዴ ያንን ብር ልናገኘው አንችልም። ይህንን እንደማንችል ከትንሽ ተነስተን እንደምናድግ ራሳችን አሳምነን ነው መምጣት መወሰን ያለብን መጀመሪያ ማለት ነው። ምክንያቱም እንደመጣን ኢትዮጵያ እንደገባን ለነገሮች ሁሉ አዲስ ነው የምንሆነው። ስለዚህ ደርሰን 70 80 ሺህ ብር ደሞዝ የምናገኝበት ነገር የለም። በቃ አንድና አንድ ደሞዝ የሚባል ነገር የለም። ይህንን ወስናችሁ ነው መግባት ያለባችሁ። እንግዲህ ደሞዝ እንደሌለን ራሳችንን ካሳመንን በቃ ስለዚህ ከትንሽ ተነስቼ እንደምታድግ፣ ምክንያቱም ደሞዝ የለም ሲባል አብሮት የሚቀር ነገር አለ። ደሞዝ ብቻ አይደለም የሚቀረው። ይህን አድርጊ ይህን አታድርጊ የሚላችሁ ሰው የለም። ይህንንም ታሳቢ አድርጉ፣ ለመወሰንም ያግዛችኋል። በመቀጠል ምን እናደርጋለን? የያዝነው ብር ምን ያህል ነው? Okay፣ እዚህ ከመጣን በኋላ ብዙ መደነጋገር እንዳይፈጠርብን፣ ተመልሰንም ለሌላ ስደት እንዳንዳረግ ያለንን የገንዘብ ሂሳብ ማወቅ መጀመሪያ። Okay፣ ብዙዎች በስሜት ወስነው መጥተው እንደገና ተመልሰው ወደ ሌላ ስደት ይሄዳሉ። ያም መሆን የለበትም። በተለያየ ሀገር እድሜ፣ ጊዜን፣ ልጅነትን ማጣት የለብንም እህቶቼ። ሰው መጀመሪያ ስንመጣ ሁለተኛ ስደት ላለመውጣት ወስነን እንምጣ ለመኖር። እንደዛ ብለን ከመጣን ከትንሽ ተነስተን ለማደግ አይከብደንም። ምክንያቱም 50 50 ሆነን ስንመጣ ግን ያን ደሞዝ ሲቀርብን ያ ብር በቃ እዚህ ጋር ከዜሮ ተነስቶ ለማደግ በምንፍጨረጨርበት ጊዜ ኪሳራ ሊኖር ይችላል። ብዙ ነገር አለ። ያንን struggle ማድረግ ይከብደናል። ተመልሰን ሌላ ስደት እናማትራለን ማለት ነው። ስለዚህ እንደዛ ላለመሆን ደሞዝ እንደሌለን ከዜሮ ተነስቼ አድጋለሁ ብለን እራሳችንን እናሳምን። ወደ ሀገር ቤት ለመምጣት ደግሞ አሁንም ስናስብ ቤተሰቦች no አትምጡ፣ ኑሮ ከብዷል፣ እዛው ብትሆኑ ይሻላል ምናምን ለሚሏችሁ ሰዎች የዛሬ ዓመት የነበረው ኑሮ ዛሬ ላይ የለም፣ በጣም ጨምሯል። ለሚቀጥለውም ዓመት ስትቀጥሉ የእናንተ እድሜያችሁ እየጨመረ ይሄዳል፣ ኑሮውም በዛው እጥፍ እየጨመረ ይሄዳል። ስለዚህ እዚሁ መጥታችሁ ለመኖር ወስኑ ዛሬ ማለት ነው። አሁን ለምሳሌ ቤት ያላችሁ ሰዎች፣ ቤት ሰርታችሁ የጨረሳችሁ እህቶቼ ምን ለመሆን ነው? ሌላ ምን ትጠብቃላችሁ? እውነት ለመናገር ፍላጎታችን መቼም አይሞላም። እኛ በቃን ካላልን በቀር፣ እኛ በቃን ይበቃናል ብለን cut ካላደረግነው በስተቀር ፍላጎታችን መቼም አይሞላም። ቤት ሰርተን፣ መኪና ገዝተን፣ ሌላ ብለን በቃ መቼም ፍላጎታችን አይሞላም። ስለዚህ ዘመናችንን ሳንኖር በገንዘብ አንቀይረውም። ጨርሰን ገንዘብ እውነት ነው ያስፈልጋል፣ ገንዘብ ያስፈልጋል። ግን ደግሞ ልንጠቀምበት ሲሆን ነው፣ እየተጠቀምንበት ሲሆን ነው አይደል? በነገራችን ላይ ቤተሰብ እንዳይጨነቅ በሚል እኛ እዛ እያለን እንዴት ናችሁ ሲሉን መዳም የምታሰቃየንን አንነግራቸውም። የምንራበው የምንጠማውን ነገር አንነግራቸውም። ሁሉንም ደህና ነኝ ደህና ነኝ በሚል ነው የምንሸፍነው እንጂ ስንት እህቶቼ ቤት ይቁጠረው እያለቀሱ የሚያድሩ፣ ምግብ ሳይበሉ የሚያድሩ አይደል? ሰው ይህን ሁሉ የምናውቀው ስለ ራሳችን ራሳችን ስለሆን ሌላ ሰው እንዲወስንልን ምክር አናማክር አናማክር። ያለንን ገንዘብ ሂሳብ እንስራ፣ ሂሳብ እንስራ። በያዝነው ገንዘብ በቃ ከዜሮ ከትንሽ ነገር ተነስተን መስራት እንችላለን። ለምሳሌ እንደኔ ወደ ከክፍለ ሀገር ምናምን የመጣችሁ እህቶች ቤት በጣም ርካሽ ነው፣ የቤት ኪራይ ማለት ነው። ወደ ክፍለ ሀገር እንደዚህ እንደ አዲስ አበባ እንዳለው ውድ አይደለም። በነገራችን ላይ በጣም ብዙ ቤቶች አሉ። አብዛኛው ወጣት የሚባለው አረብ ሀገር ላይ ነው፣ የተለያየ አረብ ሀገር ላይ ነው ያለው። በተለያየ የአረብ ሀገር ብር የተሰራ ቤት ነው አጠቃላይ ያለው። ለዛ የኪራይ ቤት በጣም ቅናሽ ነው በጣም። ስለዚህ ለእኛ ለክፍለ ሀገር ሰዎች ምንም አይከብድም አይከብድም። እዛ ሄደን የተወሰነ ቤት እንኳን ከሌለን ማለት ነው፣ ቤት የሰራችሁ ለመያዣ የምትሆናችሁን ገንዘብ ብቻ ነው የሚያስፈልጋችሁ። እሱን ይዛችሁ መጥታችሁ ተነስታችሁ መስራት ትችላላችሁ። ቤት የሌላችሁ ደግሞ ገጠር አካባቢ ተከራይታችሁ ከትንሽ ከዶሮ እርባታ መጀመር ትችላላችሁ። 100,000 ብር ባልሞላ እዛ በተከራያችሁት ግቢ መስራት ትችላላችሁ። አንድ እንቁላል ዛሬ ላይ 20 ብር ነው በነገራችን ላይ። ስለዚህ ከትንሽ ማንም ሰው ሚሊዮነር ሆኖ የተፈጠረ የለም ማንም ሰው። ስለዚህ ከትንሽ ነው ስራ ተነስቶ ትልቅ ሊሆን የሚችለው። ለዛ ይህንን አስባችሁ ይህን ታሳቢ አድርጋችሁ ብትመጡ፣ ከተማ አካባቢ ተወላጅ ለሆናችሁ ደግሞ በጣም እንደ interest ኣችሁ እንደናንተ ፍላጎት የተለያየ የ3 ወር ኮርስ አለ። ያንን ተምራችሁ በምትፈልጉት የሙያ ዘርፍ ለምሳሌ የፀጉር ሊሆን ይችላል፣ የጥፍር ሊሆን ይችላል፣ የሜካፕ ሊሆን ይችላል። በዚህን ሰዓት ደግሞ በጣም ተፈላጊና አስፈላጊ የሆነ ስራ እነዚህ ናቸው፣ የውበት ስራዎች። የውበት ስራዎች then ጥፍር ስራ ተምራችሁ ብትጨርሱ ቤት መከራየት አይጠበቅባችሁም። የሚያስፈልጋችሁን ነገር ለማሟላት 30,000 አይወስድም፣ የጥፍር መሳሪያዎች ማለት ነው። 30,000 ብር የሞላ አይወስድም። ያንን አድርጋችሁ በኦንላይን ስራችሁን መስራት ትችላላችሁ። ፀጉሩንም እንደዛው፣ የሜካፕ ስራውንም እንደዛው። አሁን ነገሮች ተቀይረዋል፣ እንደ ድሮ አይደለም። ሁሉም በ social media ስራችሁን promote እንዲያደርጉላችሁ የተወሰነ ብር ከፍላችሁ፣ ራሳችሁ እንኳን promote ማድረግ ባትችሉ በሰው ከፍላችሁ promote አስደረጋችሁ መስራት ትችላላችሁ ወገኖቼ። ህይወታችሁን እየኖራችሁ ነገ የሚባል ነገር ሳይኖር፣ ሰው ቤት ሲኖር ነገ ብለን ቀጥረን ነው። በነገራችን ላይ ዛሬን ሳንኖር ነገ ምን ይዞብን እንደሚመጣ ምንም የምናውቀው ነገር የለም። ዛሬን ሳንኖር ስለ ነገ ነው የምናስበው። እኛ ሰዎች ደግሞ የተሰጠን ቀን ዛሬ ነው። በነገራችን ላይ እግዚአብሔር የሰጠን ቀን ዛሬ ነው። እዚህ ነገ በሚባል በማይታወቀው ነገ ዛሬያችንን እየገደልን በጭንቀት በሚያስጠላ መረገጥ መገፋት ለሚናገሩን ነገር እኩል መመለስ እንኳን የማንችል ውስጣችን እየቆሰለ ነገ በሚል ነገር ስንቶቻችን ነን እየቆሰልን የምንኖረው? ስለዚህ ወስናችሁ ለመግባት አይክበዳ። በመቀጠል መቼም ኑሮ ቀንሶ ገባል ብላችሁ አትስቡ። ኑሮ መቼም ሊቀንስ አይችልም። ጦርነት ይቆማል? በፍጹም። ሀገራችን በየተለያየ ዓመት ከጦርነት ነፃ ሆና አታውቅም። ሁልጊዜም ጦርነት አለ። ሁልጊዜም የኑሮ ውድነት አለ። ያንን ተቋቁሞ ለመኖር ወስኖ መምጣት ነው። ያንን ለማድረግ ደግሞ ቀኑ ዛሬ ነው፣ ዛሬ ነው። ከዛሬ ውጭ መቼም አይደለም። ነገ ጦርነቱ ይቀንስ ስንል የዛሬ ስንት ዓመት ወይ ጦርነቱ በዚህ ጊዜ አንገባም ስንል እየባሰ ሲመጣ እየባሰ ሲሄድ መቼም አይሻለውም። ስለዚህ ያለውን ሁኔታ መስሎ ለመኖር ወስኖ መምጣት ነው።
ገንዘባችሁን ጠበቅ አድርጋችሁ ይዛችሁ መጥታችሁ ለመቋቋም ሞክሩ። ህይወት ዛሬ ናት። በጣም የተለያዩ የአረብ ሀገር እህቶች ተመላሾች በድንገት ይሞታሉ፣ በድንገት ይታመማሉ። ብዙ ነገራችን lose አድርገን የመጣ ነው። በንዴት፣ በመበሳጨት፣ በስራ ብዛት፣ በጣም በብዙ ነገር በብዙ ነገር ውስጣችን ተጎድቷል። ልጅነታችንን አጥተናል። ለዛ አሁን ላይ ወስናችሁ ኑ፣ ያለውን ነገር ምሰሉ። ሁሉም እየተቀየረ እኛ እያረጀን ነገሮች እየባሱ እየተቀየሩ ነው የሚመጣው። ስለዚህ ቆም ብለን እናስብ። ነገራችን ላይ በጣም ብዙ ጀግኖች አሉ ያልተነገረላቸው ማለት ነው። ያልተነገረላቸው በጣም ጀግና ሴቶች አሉ። ከአረብ ሀገር ተመልሰው በጣም ከትንሽ ተነስተው ከዜሮ ተነስተው ዛሬ ላይ ለብዙ ሰዎች ተርፈው የስራ እድል ፈጥረው የሚኖሩ ሰዎች አሉ። ሰው እነሱን እያየን inspire እንነሳሳ እህቶቼ። ዛሬ ላይ ያለው ጉልበታችን፣ ጉልበትም ይደክማል። በነገራችን ላይ ጉልበትም ይደክማል። ትላንትና ስትሰሩበት የነበረው ጉልበታችሁና ዛሬ ላይ ከ10 ከ11 ዓመት በኋላ ስትሰሩ የሚሰማችሁ ስሜት አንድ ነው አይደለም። በጣም ልዩነት አለው። እኔ ስለኖርኩት ነው ይህን እያልኳችሁ ያለሁት። እኔ ወገቤን እግሬን ምናምን አልልም ነበረ። ለካ ጉልበትም ያልቃል እህቶቼ፣ ጉልበትም ያልቃል። በጣም ስራ እንደዚህ ቆሜ ስውል እግሬ የሆነ የሚንቀጠቀጥ ስሜት፣ በቃ የሚነዘንዝ ስሜት ይሰማኛል ወገቤን እና ጉልበትም ያልቃል። አትምጡ የሚሏችሁን አትስሙ። በትንሹ በ100,000 ብር መነሻ ስራ መጀመር ይቻላል ኢትዮጵያ ላይ። እንደ የበላያችሁን ሳይሆን የበታቻችሁን ይሁን የሚባለው። ማንም ሳያዘን ራሳችን በራሳችን ተነስተን መስራት መቻል በቃ ለምን በነፃ አይሆንም? ለራሳችን እንደዛ ክብር ተሰጥቶን ከነ ክብራችን ሆነ ማንም ሳያዋርድን አይደል? ስለዚህ እንወሰን፣ ቀኑ ዛሬ ነው እላለው እህቶቼ። ምናልባት ከጠቀማችሁ like፣ share፣ subscribe አድርጉልኝ፣ አበረታቱኝ። More እያሻሻልኩ በተለያየ ቪዲዮዎች ለመምጣት እሞክራለሁ። ከራሴ ከኖርኩት ስለሆነ ይጠቅማችኋል ብዬ ተስፋ አድርጋለሁ። እህት ወንድሞቼ አመሰግናለሁ አብራችሁ ስለቆያችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።